በመጀመሪያ የትግራይ ወራሪ ኃይል በአማራ ሕዝብ ላይ ባካሄደው ወረራ የደረሰውን ሰብአዊ ቀውስና ውድመት እንዲሁም ቁሳዊ ውድመትና ዘረፋ ዙሪያ የተደረገውን ጥናት ምንነትና የጥናቱን ግኝቶች ለኢትዮጵያ ሕዝብ፣ ለመንግስትና ለዓለም አቀፉ ማህበረሰብ ተደራሽ ለማድረግ በዚህ ጋዜጣዊ መግለጫ ስለተገኛችሁ እጅጉ አድርገን እናመሰግናለን። ጥናቱ የተካሄደው በወረራ ተይዞ የነበረውን ሕዝብና በርካታ ባለድርሻ አካላትን ባሳተፈ መልኩ የተካሄደ ጥናት ነው። በጣም ረጅምና በጣም አድካሚ በሆነ የተካሄደ ጥናት ነው። ጥናቱ መላ ሕዝቡንና በርካታ ባለድርሻ አካላትን ባሳተፈ መንገድ ሳይንሳዊና በጣም አድካሚ በሆነ መልኩ የተደረገ ጥናት በመሆኑ በጣም ረጅም ጊዜም ወስዷል። በመሰረታዊነት የህዝብ ቆጠራን ወይም census በሚካሄድበት approach ወይም ይሄ door to door የሚባለውን approach በመከተል የተካሄደ ጥናት በመሆኑ ረጅም ጊዜ እንዲወስድ እና በጣም አድካሚም እንዲሆንም አድርጎታል። የክልሉ ፍላጎትና የመላ ህዝቡ ፍላጎት በአጭር ጊዜ እንዲያልቅ ነው የነበረው ፍላጎቱ፣ ግን በተፈለገው መንገድ አላለቀም። እውነት ለመናገር በጣም ረጅም ስለነበረና በጣም በጣም ሰፊ ጥልቀትም ያለው ጥናት በመሆኑ የተወሰነ ረጅም ጊዜ ወስዷል። ግን አሁን በተፈለገው መንገድ በጣም በርካታ ከተሳተፉ በኋላ ከሞላ ጎደል ጥናቱን ጨርሰን አሁን ይፋ የማድረግ ስራ እየሰራን ያለ ነው። ስለዚህ የጥናቱን ዓላማና አስፈላጊነት እንዲሁም የጥናቱን ስነ ዘዴ methodology የሚባለውን ነገር ዶክተር አዳነ ተስፋዬ ያቀርቡልናል። የዶክተር አዳነ የተስፋዬ የባህር ዳር ዩኒቨርሲቲ የአደጋና መከላከልና የምግብ ዋስትና ጥናት ተቋም ዋና ዳይሬክተርና ተመራማሪ ናቸው። የጥናት ቡድኑ ደግሞ ዋና ሰብሳቢም ናቸው ማለት ነው። የጥናቱ ግኝቶችን በሁለት ከፍለው ሁለት የጥናት ቡድኑ አባላት ያቀርቡልናል። የመጀመሪያው ሰብአዊ ጉዳቱን ዶክተር ደነቀው ቢተው የባህር ዳር ዩኒቨርሲቲ የስታቲስቲክስ መምህር እና ተመራማሪ ናቸው፣ ተባባሪ ፕሮፌሰርም ናቸው። ሁለተኛውን ቁሳዊ ውድመቱና ዘረፋውን በተመለከተ ደግሞ አቶ አማረ ደኘው የኢትዮጵያ ስታቲስቲክስ አገልግሎት የባህር ዳር ቅርንጫፍ ዋና ስራ አስፈጻሚ እና የጥናቱ ቡድን አባል ያቀርቡልናል። በመጨረሻ አቶ ሳሙኤል ማለደ ሁሉንም አጠቃለው ለውጭ ሚዲያዎች አጭር መግለጫ ያቀርቡልናል። ስለዚህ ከሞላ ጎደል ሀሳቡ በዚህ መንገድ ስለሆነ ለዶክተር አዳነ ጥናቱ እንዴት ተካሄደ፣ ምን ምን ዓላማ ነበረው፣ የጥናቱ አስፈላጊነት፣ ምን ያህል ሰዎች ተሳተፉ በሚል ጠቅለል ባለ መንገድ አጠቃላይ የነበረው የጥናቱን ሂደት ታማኝነትን በሚያሳይ መንገድ በዛ መንገድ ያቀርቡልናል ማለት ነው። ለእሳቸው እድሉን የምሰጠው።
እንግዲህ የውድመት ጥናት እንዲጠና የታቀደበት ዋናው ዓላማ ያው የትግራይ ወራሪ ኃይል ከሰኔ 2013 ዓመተ ምህረት ጀምሮ የፌዴራል ማዕከላዊ መንግስት ባደረገው የተኩስ አቁም ምክንያት፣ በተናጠል ተኩስ አቁም ምክንያት ይህንን አስመልክቶ ከዚያ በኋላ የትግራይ ወራሪ ኃይል በአፋርና በአማራ ክልል ሕዝብ በመስፋፋት በተለይ በአማራ ክልል ወደ 8 የሚሆኑ ዞኖች ላይ ወረራ በመፈጸም ከፍተኛ ጉዳት አድርሷል። በመሆኑም ይህንን ጉዳት ያው ማወቅ አለብን፣ መሰነድ አለብን ብለን በማሰብ የተለያዩ ዓላማዎችን አንግበን ጥናቱን ለማጥናት ችለናል ማለት ነው። ስለዚህ የጥናቱ ዓላማዎች አንደኛ የደረሰውን ሰብአዊና ቁሳዊ ጉዳት ቆጠራ ማካሄድ እና ያስከተለውን ምጣኔ ሀብታዊ ጉዳት በማየት መሰነድ መቻል ነው አንደኛው የጥናቱ ዓላማ። ሁለተኛው የጥናቱ ዓላማ በወረራው ሳቢያ የደረሰው ሰብአዊ፣ ስነ ልቦናዊ፣ ኢኮኖሚያዊ፣ ማህበራዊና ማህበራዊ ጉዳቶች በአይነት፣ በስፋት፣ በመጠን፣ በጥልቀት በግለሰብና በተቋም ደረጃ በመለየት ማደራጀት የሚል ነው ዓላማው። እነዚህን ዓላማዎች ይዘን ስለዚህ የጥናቱ ፋይዳስ ምንድን ነው በሚል ደረጃ ይህንን አጥንተን በዚህ መልኩ ሰንደን በዚህ መልኩ አደራጅተን ምንድን ነው ፋይዳው፣ የወደፊት ፋይዳው በሚል ደረጃ አንደኛ ይህንን በወራሪው የወደመውን አካባቢያችን መልሶ ለማቋቋም እና ግንባታ ለማካሄድ ለማልማት እና መሰል ችግሮች ዳግም እንዳይከሰቱ የሚያስችሉ የፖሊሲና ስትራቴጂ አቅጣጫዎችን ለመንደፍ ነው አንዱ እንግዲህ የዚህ ጥናት ፋይዳ ማለት ነው።
ሁለተኛው ፋይዳ የአማራ ሕዝብ የደረሰበትን ሁለንተናዊ ቀውስ ለኢትዮጵያ ሕዝብና ለዓለም አቀፍ ማህበረሰብ ተደራሽ ማድረግና ትክክለኛ ግንዛቤ መፍጠር መቻል አለበት። ምክንያቱም በተለያየ መልኩ የተለያዩ ግንዛቤዎች እየተፈጠሩ ተወሮ እንዳልተወረረ የሚተረጎምበት ሁኔታ ስላለ በዚህ አይነት ትክክለኛ ግንዛቤ መፍጠር መቻል የሚለው ሌላው ፋይዳ ነው። በሶስተኛ ደረጃ የጉዳቱን መጠን፣ ስፋት፣ አስከፊነት በአሃዝ፣ በአይነት እንዲሁም በገንዘብ ለክቶ በማስቀመጥ ወረራውን በተመለከተ የመረጃ ቋት እንዲኖረን ማድረግ ነው። ስለዚህ እነዚህን የጥናት ጠቀሜታዎች ይዘን ወይም አስፈላጊነቱን ይዘን ምን አይነት ዘዴ ተከተልን ስንል እንግዲህ በአጠቃላይ በእነዚህ ስምንት ዞኖች እንግዲህ ሰሜን ወሎ አለ፣ ዋግምራ፣ ሰሜን ጎንደር፣ ደቡብ ጎንደር፣ ደቡብ ወሎ፣ ደሴ ከተማና ኦሮሞ ብሔረሰብ ሰሜን ሸዋ ዞኖች ናቸው የተወረሩት። በዚህ ወረራ ጊዜ እንግዲህ ያው ከሰኔ ጀምሮ እስካለፈው ታህሳስ ድረስ ኢብን አሁንም ያልተለቀቁ አካባቢዎች የክልሉ አካባቢዎች አሉ። በዚህ መሰረት ጥናቱ የተካሄደበት ዘዴ አንደኛ በትግራይ ወራሪ ኃይል ተይዘው በነበሩና ነፃ በወጡ ስምንት ዞኖች ስር በሚገኙ 87 ወረዳዎች እና 945 ቀበሌ አስተዳደሮች ላይ የተደረገ ጥናት ነው። ይህ እንግዲህ በእነዚህ በጠቀስናቸው ዞኖች ላይ ወደ 979 አካባቢ ቀበሌዎች፣ ወደ 89 ወረዳዎች በወራሪው ኃይል ተይዘዋል። ሁለቱ ወረዳዎች ለአንድያው የተጠኑበት ሁኔታ ያው በራሱ በወራሪው ኃይል ቁጥጥር ስር ስለሆኑ አልተጠኑም። በተለይ ዋግምራ አስተዳደር ዞን አካባቢ የሚገኙ ጻግብጅ እና አበርገሌ የሚባሉት አካባቢዎችን አላጠናንም ማለት ነው። ይሄ ጥናት የተካሄደው እንግዲህ ከታህሳስ 7 እስከ ሚያዝያ 30 5 ወር የሚጠጋ ጊዜ ፈጅቶበታል። ረጅም ጊዜ ነው የፈጀው። ይህ ምንድን ነው? ጥናቱ ይካሄድ የነበረው አንደኛ በክልሉ ያሉ 10 የፌዴራል ዩኒቨርሲቲዎች፣ በኢትዮጵያ የስታስቲክስ አገልግሎት እና በሚመለከታቸው የክልሉ ተቋማት በመጣመር ነው። በዚህ ደረጃ እንግዲህ ከፍተኛ የሆነ የሰው ኃይል ተንቀሳቅሷል። ይህንን የሰው ኃይል በማስተባበር ነው መረጃውን ለመሰብሰብ የተቻለው። በዚህም እንግዲህ በክልል ደረጃ ከ16 የሚሆኑ ተመራማሪዎች እና ከተለያየ መስሪያ ቤት የተውጣጡ የማስተባበር ስራውን ሲሰሩ ቆይተዋል። ከዚያም በክልል ደረጃ እና በተለያዩ ቦታዎች ወደ በአስተባባሪነት ይህን መረጃ በመሰብሰብ በአስተባባሪነት ከ224 በላይ አስተባባሪዎች በየግንባሩ ወይም በተሰራበት አካባቢ የተሰማሩበት ሁኔታ ነው ያለ። መረጃውን ለመሰብሰብ በአጠቃላይ ወደ 4413 መረጃ ሰብሳቢዎችን አሰማርተናል። በዚህ በሁሉም ቀበሌ ማለት ነው። ይህንን በማድረግ እንግዲህ ጥናቱ በዋናነት የቤት ለቤት፣ ከአንዱ ቤት ወደ አንዱ አልፈን የምንሄደው ነገር የለም። የቤት ለቤት እና የተቋማትን ሙሉ ቆጠራ በማካሄድ የሴንሰስ ዘዴ ነው የተጠቀምነው። ይህንንም በተጠቀምን ጊዜ እንግዲህ በአጠቃላይ በዚህ አካባቢ ያሉትን በተለይ ጥቃት የደረሰባቸው ማህበረሰብ ክፍሎች መጀመሪያ በቤተሰብ ደረጃ፣ በቤተሰብ ኃላፊ ደረጃ፣ ከዚያ ደግሞ የቤተሰቡ አባላት የደረሰባቸውን ችግሮች ለማየት ሞክረናል ማለት ነው። በዚህም የሰብአዊና ስነልቦናዊ ጉዳቶችን በተመለከተ ጥልቅ መረጃ ለማግኘት ደግሞ የቡድን ውይይት፣ ጥልቅ ቃለመጠይቅና የመስክ ምልከታ እንዲሁም የፎቶና ተንቀሳቃሽ ምስሎችን በማቀናጀት መረጃውን ለመያዝ ችለናል። ከዚያ ያው ይህንን በምንሰራበት ጊዜ እንግዲህ አጠቃላይ መረጃውን ሰብስበን አምጥተን እንደገና መረጃውን የሚያስገባ ቡድን በማቋቋም መረጃውን በትክክለኛ የመረጃ ቋት እንዲገባ አድርገናል። ያንን ካደረግነ በኋላ አሁንም የተሻለ ልምድ፣ የተሻለ የምርምርና የዳታ አያያዝ ክህሎት ያላቸውን ባለሙያዎች በመመልመል የዳታ ትንተናውን ሰርተናል ማለት ነው። ስለዚህ ይህን በምንሰራበት ጊዜ እንግዲህ አጠቃላይ ጥናቱ የተሟላ ነው ወይ ስንል አንዳንድ ውስንነቶች አሉበት። ይህንን ውስንነት ማወቅ መቻል አለብን በትክክል። አንደኛ እነዚህ ነፃ ያልወጡ አካባቢዎች ያላየንበት ሁኔታ ነው ያለው። ምክንያቱም ለማጥናት አመች ሁኔታዎች ባለመኖራቸው። ሁለተኛ፣ ጥናቱ በአብዛኛው ትኩረት ያደረገው በክልሉ መንግስትና ሕዝብ የተፈሩ ሀብቶችን ነው ለማየት ትኩረት ያደረገው። ሌላው ሶስተኛው በወራሪው ኃይል የተያዙ ቦታዎችና አሁን በኃይል ተይዘው ግን የአማራ ክልል የኛ ይገቡናል የሚላቸው የተለያዩ ነራያ አካባቢዎችን ማጥናት አልቻልንም። ለምን? ድሮም ተይዘው ነበር፣ አሁንም በኃይል ተይዘው ያሉበት ሁኔታ በመኖሩ እነሱ አልታዩም። ከዚያ በተጨማሪ የፌዴራል ተቋማትና ተቋማትን በማየት ደረጃ በጥናታችን ላይ ሁሉንም የፌዴራል ተቋማት ለማካተት ያሰብንበት ግን በአጠቃላይ መረጃው የሚሰበሰበው ፈቃደኝነትን መሰረት ባደረገ መልኩ በመሆኑ የተወሰኑትን የፌዴራል ተቋማት መረጃዎች አልሰበሰብንም ማለት ነው። እነዚህም ለምሳሌ የፋይናንስ ተቋማት፣ እነዚህ ባንክ፣ ኢንሹራንሶች፣ እነዚህ ላይ የደረሰውን ውድመት በአግባቡ አላየንም። ገና በቀጣይ further የሚታዩ ይሆናሉ ማለት ነው። ሌላው ደረቅ ወደብ፣ እንግዲህ ኮምቦልቻ ደረቅ ወደብ በጣም ከፍተኛ የሆነ ንብረት የነበረበት አካባቢ ነው። እሱም በሚገባ አልተጠናም። ሌላው የባቡር መስመሩም እንደዚሁ የላሊበላና የኮምቦልቻ ኤርፖርት የደረሰባቸውን ውድመት በዚህ ጥናት ውስጥ አልተካተተም ማለት ነው። ሌላው የጥናቱ ውስንነት እንግዲህ በዚህ በተወረሩና ተወረው ነፃ በወጡ አካባቢዎች ስንል እነዚህን አካባቢዎች ከወረራ ነፃ ለማድረግ ወይም ወረራውን ለመቀልበስ ከተለያየ አካባቢ በግዳጅም እየተላኩ ብዙ መኪኖች ወደዚህ አካባቢ የገቡና አንዳንዶቹ የተዘረፉ የወደሙ መኪናዎች አሉ። ስለዚህ እነዚህም ከወረራው አካባቢ ውጭ የመጡ መኪኖችን በዝርፊያ በውድመት ደረጃ የደረሰውን ባለቤታቸውን ወይም መድረስ ስላልቻልነ እሱም አለመካተቱን ነው እና በዚህ ደረጃ ብዙ የወደሙ ነገሮች አሉ፣ ግን አልተካተቱም። ሌላው ውድ የሆኑ ታሪካዊ ቅርሶችን ዋጋ መተመን ስላልተቻለ የደረሰውን ጉዳት በገንዘብ ተምኖ ለማስቀመጥ አልተቻለም። ለምሳሌ ደሴ ከተማ ላይ መርሆ ግቢ የሚባል ሙዚየም ነበር። ከዚያ ላይ ብዙ የአጼ ምኒልክ ተንቀሳቃሽ ቁሳዊ እንትኖች ነበሩ። በአድዋ ጊዜ ይጠቀሙባቸው የነበሩ መሳሪያዎች፣ እነዚህም ሁሉ ማካተትና መተመን በገንዘብ ተምኖ እነዚህ እንግዲህ priceless ወይም መተመን የማይቻሉ እቃዎች በመሆናቸው እነሱን አላየንም። ከዛ ሌላው በውስንነት የሚታየው እንደዚሁ በተለያዩ ፓርኮች ውስጥ ተጠልለው የሚኖሩ ብርቅዬ እንስሳዎች ተገለዋል፣ ተሳደዋል። ሆኖም ግን እነሱንም በገንዘብ ደረጃ ተምነን አላካተትናቸውም። ሌላው በክልሉም ሕዝብና መንግስት እንዲሁም ሌሎች አጋር ሕዝቦችና መንግስታት ወረራውን ለመቀልበስ የተለያየ በንብረት በገንዘብ ብዙ ወጪ አድርገዋል። ያም ወጪ ከዚህ ላይ አልተካተተም ማለት ነው። ስለዚህ የጥናታችን ሁኔታ ይህን ይመስል ነበር በ methodology ደረጃ የተከተልነው።
ይሄ ጥናት መጠነ ሰፊ ጥናት ነው። የጉዳት ጥናት እና ጥልቅ ሰብአዊና ኢኮኖሚያዊ ወይም ቁሳዊ ጉዳቶችን ለመተንተን የተዘጋጀና እጅግ ፈርጀ ብዙ ጉዳዮችን ለመተንተን ታስቦ የተሰራና በሺዎች የሚቆጠሩ አካላት የተሳተፉበት እና ለወራት ሲለፋበት የቆየ እጅግ ጥልቅ ጥናት ነው። አብረውኝ ይህ ስራ የተሰራ በ team of expert ነው። አብረውን ያሉም ባለሙያዎች አሉ፣ ተመራማሪዎች አሉ። እንግዲህ ጥናቱ census ወይም አጠቃላይ ቆጠራ እንደመሆኑ ቀጥታ በቆጠራው የተገኙ ዋና ዋና የጥናት ግኝቶችን፣ በሰብአዊ ላይ የደረሱ ግኝቶችን እንደሚከተለው አቀርባለሁ። በጥናቱ የተለዩ ዋና ዋና ግኝቶች በጥቅሉ ሰብአዊ፣ ስነ ልቦናዊና ቁሳዊ ባህሪያት ያላቸው ሲሆኑ ጉዳቶቹም በግለሰብና በተቋም ደረጃ ተለይተው ተመዝግበዋል። ምንም እንኳ በወረራው በመላው የአማራ ክልል ሕዝቦች ላይ በተለይም ወረራው በደረሰባቸው አካባቢዎች በሚኖሩ ዜጎች ላይ ከፍተኛ የሆነ ስነ ልቦናዊ፣ ምጣኔ ሀብታዊ፣ በጥቅሉ ሁለንተናዊ ጉዳት ማድረሱ እንደተጠበቀ ሆኖ በጠቅላላው 828,862 የሚሆኑ ሰዎች በቀጥታ በወረራው የተጎዱ ሲሆን ከነዚህ መካከል በጾታ ሲታይ 409,178 የሚሆኑ ሴቶች ናቸው። በእድሜም ስናየው 263,328 ህጻናት በቀጥታ ጉዳት ደርሶባቸዋል።
የትግራይ ወራሪ ኃይል በፈጸመው ወረራ ምክንያት በአማራ ክልል ሕዝብና ተቋማት ላይ የደረሰን ሰብአዊ፣ ስነ ልቦናዊና ቁሳዊ ጉዳቶች አይነት፣ መጠንና ስፋት በተመለከተ የጥናቱን አሃዛዊና አይነታዊ መረጃዎችን ባጣቀሰ መልኩ እንደሚከተለው በዝርዝር እናቀርባለን። ይህ ዝርዝር እንግዲህ በቀጥታ የደረሰ ጥቃት አለ፣ አስገድዶ መድፈር አለ፣ ጭፍጨፋ አለ። እነዚህን ለይተን እናቀርባለን። በመጀመሪያ ላይ የምናቀርበው በቀጥታ የደረሰ ሰብአዊ ጉዳት፣ በዚህ ወራሪ ኃይል በክልሉ በፈጸመው መጠነ ሰፊ ወረራ ምክንያት ፈርጀ ብዙ የሆኑ ሰብአዊ ቀውሶች አድርሷል። በጥቅሉ በአማራ ሕዝብ ላይ በወረራው የደረሰውን የስነ ልቦና ጫናና የመንፈስ ስብራት ሳይጨምር የጥናቱ አሃዛዊ መረጃ በድምሩ 240,236 የሚሆኑ ሰዎች በተለያዩ መንገድ በቀጥታ የሰብአዊ ጉዳት የደረሰባቸው መሆኑን ያመላክታል። ከዚህ ጋር በተያያዘ በጦርነቱ ምንም አይነት ተሳትፎ የሌላቸው ንጹሐን ዜጎች ግድያ፣ ድብደባ፣ ቀላልና ከባድ የአካል ጉዳት፣ አስገድዶ መድፈር፣ መደፈር፣ የጉልበት ብዝበዛ ማለትም አስገድዶ ምሽግ እንዲቆፍሩ ማድረግ፣ ስንቅና ትጥቅ ተሸክመው መንገድ እንዲመሩ ማድረግ፣ ክብረ ነክ ወይም ዘር ተኮር ስድቦችና ዛቻዎች፣ እገታና አፈና፣ የጥይት ማብረጃ እንዲሆኑ በማሰብ ነዋሪዎቹን መሳሪያ ሳይይዙ በጦር ግንባር ፊት ለፊት እንዲሰለፉ ማድረግና ሌሎች ተያያዥ ያላቸው ጉዳዮች በዋናነት ይጠቀሳሉ። እነዚህ እንግዲህ በቀጥታ የደረሰ የሰብአዊ ጉዳት ነው። ታፍነው የተሰወሩና አድራሻቸው የማይታወቁም እንደዚሁ በጥናቱ ተገኝተዋል። ከነዚህ ውስጥ ይህ ወራሪ ኃይል በወረራው ከያዛቸው አካባቢዎች ንጹሐን ዜጎችን እያፈነ ወደማይታወቁ ቦታዎች እንደወሰደ ይወስድ እንደነበር ጥናቱ ላይ ያመላክታል። በመሆኑም 7460 ዜጎች በኃይል ታፍነው በመወሰዳቸው የት እንዳሉ በአሁኑ ወቅት በጥናቱ አድራሻቸው አልታወቀም። ይህን ካልኩ የንጹሐን ዜጎች የተናጠል ግድያና የጅምላ ጭፍጨፋን በተመለከተ ጥናቱ የሚያሳየው የትግራይ ወራሪ ኃይል በወረራ በያዛቸው አካባቢዎች ንጹሐን ዜጎችን በተናጠል ገድሏል። የጅምላ ጭፍጨፋዎችን አካሂዷል። በጥናቱ 6985 የሚሆኑ ንጹሐን ዜጎች በጦርነቱ ምንም አይነት ተሳትፎ ሳይኖራቸው ተገድለዋል። ከእነዚህ መካከል 1797 ንጹሐን ዜጎች በጅምላ ተጨፍጭፈዋል። በተለይ በጭና፣ በቀወት ሁለት የጅምላ መቃብር፣ መንዝጌራ ሁለት የጅምላ መቃብር፣ አንጾኪያ ገምዛ ስድስት የጅምላ መቃብር፣ በአጋምሳ፣ በኮምቦልቻ እንዲሁም በመርሳ የተፈጸሙ የጅምላ ግድያዎች በአብነት ሊጠቀሱ ይችላሉ። በተጨማሪም ከተገደሉት 6985 ሰዎች ውስጥ 2808ቱ የተረሸኑ ናቸው። እንዲሁም 579 በድብደባ ብዛት የሞቱ እንደሆኑ ጥናቱ ያሳያል። ሌላው እጅግ አሰቃቂው ደግሞ የአስገድዶ መድፈር ወንጀል ነው። ይህንን በወራሪው ኃይል ከተፈጸሙ ወንጀሎች አንዱ ነው። ወራሪው ኃይል ካደረሳቸው አስከፊ የሰብአዊ ጉዳቶች መካከል አስገድዶ መድፈር አንዱና ዋነኛው ሲሆን በዚህም 1782 ሰዎች የጉዳት ሰለባዎች ሆነዋል። የኢትዮጵያዊነት ወግና ባህል በሚጻረር መልኩ በቡድን፣ በትዳር አጋርና በቤተሰብ አባላት ፊት የሃይማኖት አባቶች ሚስቶችን ጨምሮ የተፈጸመ መሆኑ የወራሪ ኃይሉን ነውረኝነትና በአማራ ሕዝብ ላይ ያለውን የጥላቻ ጥግ የሚያሳይ ነው። ከተደፈሩት ውስጥ 22 ወንዶች ግብረ ሰዶም እንደተፈጸመባቸው በጥናቱ ለማየት ተችሏል። በተጨማሪም ተደፍረው ካረገዙ ሴቶች መካከል በጸጸት ራሳቸውን ያጠፉ መኖራቸውንም ከአይነታዊ ምንጮች የተገኘ መረጃ ያረጋግጥልናል። ሌላው የስነ ልቦናና አእምሯዊ ጉዳትን ከጥናቱ የተገኘውን ጉዳት ስንተነትነው በአጠቃላይ የአማራ ሕዝብ በአንድም በሌላም መልክ ስነ ልቦናዊ ጫና ያስተናገደ ቢሆንም በተለየ መልኩ ግን ወረራው በተፈጸመባቸው ስምንት ዞኖች ስነ ልቦናዊ ስብራቱ በእጅጉ የላቀ ሆኖ እናገኘዋለን። የዚህ መጠነ ሰፊ ጥናት ውጤት እንደሚያመላክተው የትግራይ ወራሪ ኃይል የማህበረሰቡን ሞራል ለማላሸቅ መጠነ ሰፊ ድርጊቶች መፈጸሙ ያሳያል። ወራሪው ኃይል በማህበረሰቡ ዘንድ ሽብርና ፍርሃትን ለመፍጠር ዘግናኝ የሚባሉ ግድያዎችን፣ አስገድዶ መድፈርና ጸያፍ ስድቦችና ጭካኔ የተሞላባቸውን ድርጊቶች ሲፈጽም እንደነበር ጥናቱ ያሳያል። በህብረተሰቡ ላይ የቤተሰብ መስተጋብር መዛባት፣ ተስፋ ቢስነት፣ የአእምሮ ጤና መጓደልና ተያያዥ የአእምሮ እድገት መቀጨጭ ስጋቶች እንዲሁም የስብዕና መቃወስ ደርሶባቸዋል። ወረራው በተደረገባቸው ከተሞች ውስጥ በጥናቱ ከተገኙና የሰብአዊና ቁሳዊ ጉዳት ከደረሰባቸው 429,443 ግለሰቦች መካከል የስነ ልቦና ቀውስ ያለባቸው ስለመሆኑ ለቀረበላቸው ጥያቄ በሰጡት መልስ መሰረት 73.4% ያህሉ አንድና ከዚያ በላይ ለሆኑ ተደራራቢ የስነ ልቦና ችግሮች መጋለጣቸውን በጥናቱ ተረጋግጧል። በተለያዩ የስነ ልቦና መለኪያዎች ሲታይ ደግሞ ጭንቀት ያለባቸው 70%፣ ድብርት ወይም ድባቴ ያለባቸው 64%፣ ተስፋ ቢስነት የታየባቸው 55%፣ ከስነ ልቦና ቁስለት ጋር በተያያዘ ለሚታዩ የከፍተኛ የአእምሮ ጤና ችግር የተጋለጡ 50% እና ራስን ለማጥፋት የማሰብ ችግር የታየባቸው ወይም ያለባቸው 34% መሆኑ ጥናቱ ያሳያል። የስነ ልቦና ቁስለት ጋር በተያያዘ ለሚታዩ ከፍተኛ የአእምሮ ጤና ችግር ከታየባቸው ሰዎች ውስጥ 87% የሚሆኑት ራሳቸውን የማጥፋት ሙከራ አድርገዋል ወይም ሀሳቡ ነበራቸው። በአጠቃላይ ሲታይ ይህ ጥናት የትግራይ ወራሪ ኃይል በአማራ ሕዝብ ላይ በአጭር ጊዜና ረጅም ጊዜ ሊታዩ የሚችሉ በባህሪ፣ በስሜት እና በአስተሳሰብ ከፍተኛ የስነ ልቦናና ስነ አእምሮ ጠባሳ ጥሎ እንዳለፈ በጥናቱ ታይቷል።
የደረሰውን ጉዳት ለማወቅ በተለይ ወረራ በተካሄደበት ወቅት የነበረውን በግለሰብ ደረጃና በተቋማት ደረጃ የደረሰውን የሀብት ወይም የገንዘብ ወይም የቁስ ጉዳትና ውድመት አጠቃላይ በገንዘብ እየገመቱ በኢትዮጵያ ብር ለማስላት ተሞክሮ ጥያቄዎች ቀርበው ነበረ ማለት ነው። በዛ መሰረት መልስ ሰጪዎች ያቀረቡትን መልስ መሰረት አድርጎ ሲተነተን የወጣውን መረጃ ነው ለማቅረብ የምሞክረው ማለት ነው። እንግዲህ በሁለት መልኩ ነው ጥያቄውን የጠየቅነው። አንደኛ ከግለሰቦች፣ ሁለተኛ ከተቋማት ከሚመለከታቸው የየተቋም ባለቤቶች፣ ኃላፊዎችና መረጃ መስጠት ከሚችሉ አካላት ነው መረጃ የተወሰደው ማለት ነው። በዚህ መሰረት እንግዲህ አጠቃላይ በክልሉ በእነዚህ በተባሉት በስምንቱ ዞን ውስጥ የደረሰው ቅድም የተባለው ውስንነት እንዳለ ሆኖ የደረሰው የቁሳዊ የሀብት መጠን አጠቃላይ ሲገመት 288 ቢሊየን ብር ሆኖ ነው የተገኘው ማለት ነው። በዚህ ውስጥ የመኖሪያ ቤትና ቤት ውስጥ በግለሰቦች ቤት የወደመውን ለይተን ስናወጣው ወደ 9.1 ቢሊየን ብር ውድመት እንዳሳየ ነው ጥናቱ የሚያመለክተው ማለት ነው። በተለይ በተወሰኑ ተቋማት ለይተን ስናየው የመጀመሪያው የጤና ተቋም ውድመትን የሚመለከት ነው። እንግዲህ የዓለም ሰብአዊ መብት ድንጋጌና ስምምነት እንደሚያሳየው በጦርነት ወቅት የጤና ተቋማትና አገልግሎቶች ከማንኛውም አደጋ መጠበቅ እንዳለባቸው፣ አገልግሎትም ለማንኛውም ዜጋ even በጦርነቱ እየተሳተፉ የሌላ የጠላት ወገን ለሚባለው ጭምር የጤና ተቋማት አገልግሎት እንዲሰጡ ይደነግጋል ማለት ነው። በዚህ መሰረት ይህንን በመተላለፍ ያው ጦርነቱ በተካሄደበት ወቅት ወራሪው ኃይል በወረራ ወቅት መሰል አስከፊ ጥፋቶችን በማድረስ የጦር ወንጀል በሚመስል መልኩ የጤና ተቋማትን ለማውደም ብዙ ሂደት ሲካሄድ እንደነበር ያሳያል። ከዚህም ውስጥ 748 የሚሆኑ ተቋማት ወድመዋል ወይም ጉዳት ደርሶባቸዋል፣ የጤና ተቋማት ማለት ነው። ወደ ገንዘብ ሲተመን በእነዚህ በ748 የጤና ተቋማት ውስጥ የወደመው ገንዘብ 12.3 ቢሊየን ብር ነው የወደመው ማለት ነው። ከዚህም መካከል ሰፊውን የገጠሩ ማህበረሰብ መሰረታዊ የሆኑ የጤና አገልግሎቶች የሚሰጡ 383ቱ ጤና ኬላዎች ናቸው። 234ቱ ጤና ጣቢያዎች የተዘረፉ፣ በውስጣቸው ያለ ዕቃ የተወሰደባቸው፣ የወደሙ ጭምር ናቸው ማለት ነው። በተጨማሪም 27 መጀመሪያ ደረጃና ስፔሻላይዝድ ሆስፒታሎች አጠቃላይ በስምንቱ ዞን ውስጥ ጉዳት ደርሶባቸዋል፣ ተዘርፈዋል፣ ወድመዋል ማለት ነው። እንዲሁም አራት የደም ባንኮች፣ አንድ የኦክሲጅን ማምረቻ plant፣ 64 አምቡላንሶች ያው ወድመዋል፣ ተዘርፈዋል። በእነዚህም የጤና ተቋማት ውድመት እንግዲህ አጠቃላይ ይገለገል የነበረውን ማህበረሰብ ስናስበው ወደ 12 ሚሊዮን የሚጠጉ ዜጎች በቦታውና በአጎራባች አካባቢ የነበሩ ይገለገሉበት የነበሩ ተቋማት ናቸው ማለት ነው። ይህን ያህል ዜጋ በዛና አካባቢ ችግር እንደገጠመውና የጤና አገልግሎት ማግኘት እንደተሳነው የሚያሳይ ማለት ነው። በዚህም መሰረት የሞቱ ሰዎችም አሉ። የጤና አገልግሎት በማጣት የሞቱ ሰዎች አሉ። በተገኘው ጥናት ሲጠየቁ በጤና አገልግሎት ባለማግኘታችን ምክንያት ሞቱብን፣ ዘመዶቻችን ሞቱብን እያሉ ያስቆጠሯቸው 838 ሰዎች ተገኝተዋል ማለት ነው። እንግዲህ እንደ ኢትዮጵያ ላሉ ታዳጊ ሀገራት የግል የጤና ተቋማት ያው የጤና አገልግሎት ሽፋኑን ለመጨመር ከፍተኛ አስተዋጽኦ ያደርጋሉ። በዛም በግል በኩል ስናየው 47 ክሊኒኮችና 17 የግል ፋርማሲዎችም ተዘርፈዋል፣ ወድመዋል ማለት ነው። በትምህርት ዘርፍ ስናየው እንግዲህ ትምህርት ለአንድ ክልል ወይም ለአንድ ሀገር ሁለንተናዊ እድገት መሰረት እንደሆነ ይታመናል። ለዚህም ማንኛውም ወረራ ሆነ ጦርነት ሲካሄድ እነዚህን ተቋማት ከውድመት መጠበቅ እንደሚገባ ያው ይሄም ዓለም አቀፍ ሕግጋትና ስምምነት የሚደነግገው ነው። ነገር ግን በነበረው ወረራ ትምህርት ቤቶች ላይ ትኩረት ተደርጎ 1145 የትምህርት ተቋማት ላይ ውድመትና ዘረፋ ተካሂዶባቸዋል ማለት ነው። ይህን ዘርዘር አድርገን ስናየው ቅድመ መደበኛ የሚባሉ ትምህርት ቤቶች 104፣ አንደኛ ደረጃ ትምህርት ቤት 928፣ ሁለተኛ ደረጃ ትምህርት ቤት 108፣ መምህራን ኮሌጆች 5። በአጠቃላይ ይሄ 1148 45 ተቋማት ላይ ውድመትና ጉዳት ደርሶባቸዋል ማለት ነው። ዘረፋም ተፈጽሞባቸዋል። በዚህም ከፍተኛ ቁጥር ያላቸው የመማሪያ ህንፃዎች፣ ቤተ ሙከራዎች፣ መጽሐፍት፣ የትምህርት ግብዓቶችና ሌሎች የትምህርት ጽሕፈት ቤቶች ወይም መስሪያ ቤቶች ወድመዋል፣ ተዘርፈዋል። የትምህርት ዘርፉን በሁለት መልኩ ስናየው የክልሉ የትምህርት ተቋማት አሁን ያልኳቸው 1145 ውስጥ የተወደመውና የተዘረፈውን አጠቃላይ በገንዘብ ስንገምተው 5.9 ቢሊዮን ብር የሚሆን ውድመት አስተናግዷል ማለት ነው። በዚህም ሳቢያ ከግማሽ ቢሊዮን በላይ የሚሆኑ ተማሪዎች ትምህርታቸውን እንዲያቋርጡ ተገደዋል ማለት ነው። በተጨማሪም በትምህርት ዘርፍ ስናየው ሶስት የፌዴራል ዩኒቨርሲቲዎች አሉ። በተለይ ወሎ ዩኒቨርሲቲ፣ ወልዲያ ዩኒቨርሲቲ እና መቅደላ አምባ ዩኒቨርሲቲ እነሱም የጉዳቱ ሰለባዎች ነበሩ። በገንዘብ ሲተመን 19.4 ቢሊዮን ብር ውድመት ደርሶባቸዋል ማለት ነው። ሌላው የምናየው የባህልና ቱሪዝም ዘርፍ ላይ የደረሰ ጉዳትን ነው። እንግዲህ በጥናቱ ከታዩት አስከፊ ጉዳዮች መካከል የማህበረሰቡን ባህልና እሴት ለማጥፋት በማለም የባህል ተቋማትን ማውደም ተካሂዷል። በዚህም 54 የክልሉን ባህል የሚያስተዋውቁ ተቋማት ወድመዋል። እንዲሁም ደግሞ የሃይማኖት ተቋማትም ያው የውድመቱ ከፍተኛ ተጋላጭ ነበሩ ማለት ነው። እንግዲህ የሃይማኖት ተቋማት ከፖለቲካ ነፃ የሆኑና ሁሉንም ማህበረሰብ በስነ ምግባር የሚኮተኩቱ የሚያሳድጉ ተብለው የሚገመቱ ናቸው። ነገር ግን 190 የሃይማኖት ተቋማት በተለያዩ የእምነት ተቋማት ውስጥ ያሉትን ጨምሮ ማለት ነው። እነዚህ ተቋማት ወድመዋል፣ ጥቃት ደርሶባቸዋል ወይም በውስጣቸው ያለ ንብረት ተዘርፏል ማለት ነው። የባህል ተቋማትና ለቱሪዝም የሚያገለግሉ ተቋማትን ቅድምም እንደተገለጸው ስናይ በጣም ብዙ የተዘረፉ በጣም ብርቅዬ የሚባሉ ለቱሪስት መስህብ የሚሆኑ እቃዎች እንደተወሰዱ መረጃ ተገኝቷል። ከዛ ውስጥ በገንዘብ ሊተመኑ የማይችሉም በጣም ከፍተኛ የኢትዮጵያን ታሪክ የሚያሳዩ የባህል እና የቱሪዝም መስህቦችም አብረው እንደወደሙ ነው የሚያሳየው ማለት ነው። በተለይም የተፈጥሮ ቱሪዝም መስህብ የሆኑም ደግሞ በወረራው ምክንያት የተቃጠሉ ለምሳሌ ሰሜን ሸዋ ውስጥ የሚገኝ የጓሳ ፓርክ የሚባል አለ። እሱ ዛፉ የመጨፍጨፍ ሁኔታ፣ በውስጥ የነበሩ እንስሳት የመሰደድ የመሞት ሁኔታም አጋጥሟል ማለት ነው። በአጠቃላይ እንግዲህ በ868 የቱሪዝም ተቋማት ላይ ውድመት ደርሷል ማለት ነው። ቱሪዝም መስህብ ናቸው ተብለው የተለዩ 868 አይነቶች በአይነት ተዘርዝረው የተቀመጡ አሉ። እነሱ ላይ የደረሰው ውድመት በተቻለ መጠን ገንዘብ ሊለኩ የሚችሉትን ብቻ አውጥተን በጣም ብዙ ገንዘብ ሊወጣለት ያልቻለ አለ። ግን ወደ ገንዘብ የተተመነውን ስናየው 9.7 ቢሊየን ብር ጉዳት ደርሷል ማለት ነው። ይሄ በቱሪዝም ዘርፉ የደረሰው እነዚህ የቱሪዝም ሀብት ብለን የምንይዛቸው ውድመት ነው ማለት ነው። በተጨማሪም ደግሞ በጦርነቱ ወቅትና በተወሰኑ በየዓመቱ ቱሪስት ወደ ክልሉ እየመጣ ገቢ የሚያስገኘው ነበር እና ያንን ወደ ገንዘብ ለመተመን ተሞክሮ 1.4 ቢሊየን ብር ክልሉ ከዚህ ከቱሪዝም አገልግሎት ገቢ ያጣ መሆኑን ያሳያል ማለት ነው። ሌላው በኢንዱስትሪ ዘርፍ ነው። እንግዲህ የአማራ ክልል ያለው የኢንዱስትሪ ልማት ባለፉት 3 ዓመታት በመነቃቃት ላይ የነበረ ቢሆንም በወረራው ተይዞ ከነበሩት ቦታዎች መካከል ኮምቦልቻ በተለይ በክልሉ ከሚገኙ ዋና የኢንዱስትሪ ማዕከላት አንዱ ነበረ። ከወደሙት መሰል ተቋማት ውስጥ 49 እንግዲህ በኢንዱስትሪ ዘርፍ 49 የግብርና ነክ ኢንዱስትሪዎች፣ 22 የጨርቃጨርቅ ኢንዱስትሪዎች፣ 65 የእንጨትና ብረታ ብረት እና 44 የኬሚካልና የግንባታ ግብዓት አምራች ኢንዱስትሪዎች ወድመዋል ማለት ነው፣ ወይም ጉዳት ደርሶባቸዋል። የውድመት ሁኔታቸው ሲታይ ከትምህርትና ከጤና ተቋማት በመቀጠል ከፍተኛ ዝርፊያና ውድመት የደረሰው በእነዚህ በኢንዱስትሪዎች አካባቢ ነው ማለት ነው። በጥቅሉ የደረሰው በኢንዱስትሪ ዘርፍ ውድመት በገንዘብ ሲሰላ 38.8 ቢሊዮን ብር ሆኖ ተመዝግቧል ማለት ነው። ሌላው የምናየው የግብርናና የተፈጥሮ ሀብት ዘርፍ ነው ማለት ነው። የክልሉ አብዛኛው የማህበረሰብ ክፍል የሚተዳደረው በግብርና ሲሆን በአብዛኛው ወረራው የተካሄደው ከፍተኛ የግብርና እንቅስቃሴ ይደረግበት በነበረበት ወቅት ስለሆነ በግብርና ዘርፍም እንደዛው ከፍተኛ ውድመት እንደደረሰ ያሳያል ማለት ነው። በአይነት ስንገልጸው እንግዲህ የብዕርና የአገዳ፣ ጥራጥሬና ቅባት ሰብሎች፣ አትክልትና ስራ ስር፣ ቋሚ ሰብል እና ሌሎች እንስሳት ላይ ውድመት ተመዝግቦባቸዋል። እንዲሁ ለአብነት እንኳን ብንጠቅስ 4418 በሬዎች፣ 2773 ላሞች፣ 1945 ጊደሮች፣ 13622 በጎች፣ 8250 ፍየሎች እና 77407 ዶሮዎች ታርደው ተበልተዋል፣ ተዘርፈዋል እና ከአካባቢው ግለሰቦች ሲጠየቁ ተወስደውብናል፣ ታርደውብናል እያሉ ሪፖርት ያደረጓቸው ናቸው ማለት ነው። በጠቅላላ በቤተሰብ ደረጃ በሰብልና በእንስሳት ውድመት ያለውን ስናየው በገንዘብ ስናሰላው 50.8 ቢሊዮን ብር ከግለሰቦች ተወስዷል ማለት ነው፣ ወይም እንዲወድምባቸው ተደርጓል። የግብርና የተፈጥሮ ሀብት ተቋማትን በተመለከተ ሁለት የግብርና ምርምር ማዕከላት፣ አንድ የአፈር ለምነት ምርምርና አንድ tissue culture ቤተ ሙከራ፣ 233 የአርሶ አደር ማሰልጠኛ ጣቢያዎች፣ 2993 ማህበራት፣ 139 የእንስሳትና የእጽዋት ክሊኒኮች፣ 19 ችግኝ ጣቢያዎች፣ ሁለት የዶሮ እርባታዎች ውድመትና ዘረፋ ተፈጽሞባቸው በገንዘብ ሲተመን 20.8 ቢሊዮን ብር እንዳጣን ያሳያል ማለት ነው። በደንና ጥብቅ መሬት ላይ የደረሰም እንግዲህ ያው በጦርነት ወቅት ደኖችና ጥብቅ መሬቶች ላይም በተለያየ ሁኔታ ጉዳት ደርሶባቸዋል። በገንዘብ ሲተመንም 18.6 ቢሊዮን ብር እንደሆነ ለማወቅ ተችሏል ማለት ነው። በተጨማሪም በዞን በወረዳና በቀበሌ ደረጃ የሚገኙ የግብርና ጽሕፈት ቤቶችን በመዝረፍ በማውደም 2.9 ቢሊዮን ብር የንብረት ውድመት ዘረፋ ተፈጽሟል ማለት ነው። የግብርና ተቋም ተሽከርካሪዎችን ብቻ አውጥተን ስናየው ደግሞ 300 ሚሊዮን 239,932 ብር የሚያወጡ ተሽከርካሪዎች ተዘርፈዋል ማለት ነው። ሌላ የምናየው የመጠጥ ውሃ አገልግሎትና መስኖ ልማት ላይ የደረሰ ጉዳት ነው። ይሄም እንግዲህ ህብረተሰቡ የሚጠቀምባቸው የተለያየ የንጹህ መጠጥ ውሃ ለመጠቀም የተዘረጉ መሰረተ ልማቶች ነበሩ። እነዚህን ስናየው ከፍተኛ ጉዳት ነው የደረሰባቸው። በውሃ ተቋማትና መሰረተ ልማት ላይ የደረሰው ጉዳት በቁጥር ሲታይ 61 የጎለበቱ ምንጮች፣ 43 የእጅ ጉድጓዶች፣ 59 የውሃ አገልግሎት ጽሕፈት ቤቶችና ማህበራት፣ 25 የቧንቧ መስመሮች፣ 10 የውሃ ታንከሮች፣ 16 ጥልቅ የውሃ ጉድጓዶችና 4 የውሃ ቦኖች ወድመዋል። 10 ከውሃ ጋር ኃይል ለመስጠት የሚያገለግሉ ጄኔሬተሮችም ተዘርፈዋል ማለት ነው። በዚህ መሰረት የደረሰው ግምታዊ ስሌት 1.9 ቢሊዮን ብር ሆኗል ማለት ነው። የመስኖ ልማትን በተመለከተ እንግዲህ በተለያየ ደረጃ ያላቸው የመስኖ ካናሎች፣ ግድቦች፣ ኩሬዎችና በጣም ትልልቅ እንደ ቆቦ ጊራና አይነት ትልልቅ የመስኖ አውታሮችም ጉዳት ደርሶባቸዋል ማለት ነው። እነዚህ በገንዘብ የደረሰው ኪሳራ አጠቃላይ ሲሰላ በመስኖ ዘርፍ 26.5 ቢሊዮን ብር እንደዛው ውድመት ደርሶበታል ማለት ነው። በመንግስትና የህዝብ መገልገያ ቢሮዎች ላይ የደረሰ ጉዳት ቅድም ካልናቸው ተቋማት ከገለጽናቸው ለአብነት ካነሳቸው ተቋማት ውጭ የተለያዩ ቢሮዎች ያው target ተደርገው ጥቃት ሲደርስባቸው ነበር ማለት ነው። በውስጣቸው ያሉ የተለያዩ የጽህፈት መሳሪያዎች፣ መገልገያ እቃዎች፣ ጠረጴዛ፣ ወንበር እና ራሱ ህንፃውም ጭምር በጣም ብዙ ጉዳት ደርሷል። እነዚህን ወደ ገንዘብ ስንተምናቸው እንዳልኩት ቅድም የጠቀስናቸውን ተቋማት ጤና፣ ትምህርት፣ ግብርና ያለውን የመስሪያ ቤት ውድመት ሳንጨምር ማለት ነው። እነሱን አውጥተን ሌሎችን መስሪያ ቤቶች ስንደምር 33.2 ቢሊዮን ብር ወድሟል ማለት ነው። እንግዲህ ይህንን አጠቃላይ ስናየው ወደ ገንዘብ ሲተመን በዚህ ወረራና ጦርነት ምክንያት ማለት ነው በመጀመሪያ እንደገለጽኩት ሁሉም ተደምሮ 288 ቢሊዮን 16 ሚሊዮን 448 ሺህ 452 ብር ውድመት አጋጥሟል ማለት ነው። የጥናቱን ማደማደሚያ ስናየው ያገኘነው እንትን ምንድነው የሚመስለው? እንግዲህ በአጠቃላይ የወረራ በአማራ ክልል ብሎም በሀገሪቱ መጠነ ሰፊ ሞት እንዲሁም ሌሎች ሰብአዊ ኢኮኖሚያዊ፣ ማህበራዊና ስነ ልቦናዊ ውድመቶችን አስከትሏል። በመሆኑም ተማሪዎች ከትምህርት ገበታቸው ተገልለዋል። በጣም ብዙ ተፈናቅለዋል። እናቶች፣ ህጻናትና መላው የጉዳቱ ሰለባ የማህበረሰብ ክፍል በጤና አገልግሎት አለመኖር ለሞትና ለከፋ የጤና ችግር ተጋልጠዋል። አምራች ኢንዱስትሪው በወረራው ምክንያት በመጎዳቱ ሳቢያ መጠነ ሰፊ የስራ አጥነት ምጣኔ ታይቷል። በተለይም የሀገሪቱ ኢኮኖሚ ጀርባ አጥንት የሆነው ግብርና ክፍለ ኢኮኖሚ በከፍተኛ ሁኔታ ወድሟል። የኑሮ ሁኔታውም እንዲያሻቅብ፣ የዋጋ ንረት እንዲኖር ሁሉ አስተዋጽኦ አድርጓል ማለት ነው። በዚህም የሀገሪቱ የድህነት ምጣኔ በእጅጉ ከፍ እንዲል አድርጎታል ማለት ነው። እንደ ምክረ ሀሳብ የምንሰጠው ምንድን ነው? እንግዲህ የክልሉና የፌዴራል መንግስታት እንዲሁም ሌሎች ባለድርሻ አካላት አፋጣኝና ዘላቂ የሆነ ኢኮኖሚያዊ፣ ማህበራዊና ስነልቦናዊ ስትራቴጂ በመንደፍና በመተግበር ማህበረሰቡን ከገጠመው የከፋ ችግር ሊያወጡት ይገባል ማለት ነው። ለዚህም ስትራቴጂ ትግበራ የሀብት ማፈላለግና ማሰባሰብ ስራ በሰፊው ማከናወን የሚጠይቅ ነው። በተለይ ወረራ በተካሄደባቸው አካባቢዎች በሰሜን ወሎም በዋግ ኽምራም አካባቢ አሁን ቀደምም በእርዳታ ይኖሩ የነበሩ የማህበረሰብ ክፍሎች አሉ። እዛ ላይ ጦርነት ሲጨመርበት እጅግ የከፋ አሰቃቂ ውድመት አጋጥሟቸዋል ማለት ነው። አሁንም still ዛሬም ላይ ባለው ከፍተኛ ስቃይ ውስጥ ነው ያሉት ማለት ነው። ይህንን አይቶ ህብረተሰቡን በማስተባበር መንግስት እዛ አካባቢ ላለው በተለይ በጣም በአሰቃቂ ሁኔታ ላሉት አካላት ከፍተኛ ርብርብ በማድረግ መልሶ የማቋቋም ስራ መስራት ይጠይቃል ማለት ነው። እንግዲህ በአጠቃላይ የአማራ ህዝብ እየደረሰበት ካለው መጠነ ሰፊ ጥቃት እንዲጠበቅ ህጋዊም ሆነ ፖለቲካዊ ከለላ ስለሚያስፈልግ እና ለወደፊቱም መሰል ችግሮች እንዳይከሰቱ፣ የጦርነት ውጤት እጅግ መጥፎና አስከፊ ማንንም የማይጠቅም ስለሆነ ከዛ ተወግደን ህዝባችንን ከችግር መጠበቅ ስለሚገባ የፌዴራልና የክልል መንግስታት እንዲሁም ሌሎች የሚመለከታቸው አካላት ከፍተኛ ርብርብ በማድረግ ወደፊት ታሪክ ተቀይሮ ሀገራችን ከጦርነትና ከእንዲህ ካስከፊ ነገር ውስጥ ወጥተን በሰላም የምንኖርበት ነገር ማፈላለግ ይጠይቃል የሚል መደምደሚያ ላይ ነው የምንደርሰው። እናመሰግናለን።